በዛሬው episode የፕሮፓጋንዳን ኃይል፣ እሱ ደግሞ ተከትሎ የሚያስከትለውን ውድመት፣ ከውድመቱ በኋላ ደግሞ ተጠያቂነት አሳያችኋለሁ። እዚህ ቦታ ላይ የሆነው ንግግር ሲያደርጉ የነበሩ ሰዎች በሙሉ መጨረሻቸው አላማረም። ዛሬ የምገኘው የታሪክ ድሪቶ በበዛባት ኑረምበርግ ከተማ ነው። እቺ ከተማ በአንድ በኩል የሚያስገርም ጥንታዊ ታሪክ ያላት ቆንጅዬ ከተማ ነች። በሌላ በኩል ደግሞ ጀርመኖች በጣም የሚያፍሩበት የታሪካቸው ክፍል የሆነው የናዚዎች ታሪክ እምብርት ነች። እዚች ከተማ ላይ ነበረ የፕሮፓጋንዳቸው መሰረት የነበረች ከተማ ነች። ለፕሮፓጋንዳ በጣም የተጠቀሟት ከተማ ነች። የተለያየ የሁለተኛው ዓለም ጦርነት ፎቶዎች፣ ቪዲዮዎች ስታዩ ካያችሁ እቺ ከተማ ቪዲዮዎች ላይ አይታችኋታል። ምክንያቱም በጣም ብዙ የሂትለር ንግግሮች የተደረጉት ከዛ መድረክ ላይ ተሆኖ ነበረ። ሂትለር ፕሮፓጋንዳ ኃይል በጣም ያምናል። የፕሮፓጋንዳ ሚኒስትር ነበረው። ፕሮፓጋንዳ ሚኒስትሩ ደግሞ በጥንቃቄ ይጽፋቸዋል እነዚህ ንግግሮች። እነዚህ ንግግሮች ስሜት ቀስቃሽ እንዲሆኑ፣ ህዝቡን ለማነሳሳት የሚደረጉ ንግግሮች ነበሩ። በመቶ ሺዎች የሚቆጠሩ ሰዎች እዚህ ጋር በሰልፍ እነዛን ንግግሮች ይሰሙ ነበር። አመታዊ ሰልፋቸውን የናዚ ፓርቲ ሰልፍ እዚህ ነበር የሚደረገው። የሁለተኛው ዓለም ጦርነት ከመጀመሩ በፊት ዳር ዳርታው ምልክቶቹ ይታዩ የነበሩት እዚህ ቦታ ላይ ነው። በጣም በሚያስቅ ሁኔታ የ1939 ሰልፍ ርዕስ የሰላም ሰልፍ የሚል ነበር። የዛኑ ዓመት ነበር ሁለተኛው ዓለም ጦርነት ፖላንድን በመውረር የጀመሩት። አብዛኛው ጊዜ አምባገነኖች ስለ ሰላም ሲያወሩ አላማቸው ተቃራኒ ነው። ጦርነት ሊቆሰቁሱ አስበው ባለበት ሰዓት ነበር የሰላም ሰልፍ ያሉት። ግን ሰልፉም አልተካሄደም፣ ተሰረዘ። ከዛ በኋላ ተካሂዶ አያውቅም። እዚህ ቦታ ላይ ጦርነት ስለተጀመረ ሰልፉ በዛ በቃ የመጨረሻው በ1939 38 በፈረንጆቹ ነበር። እዚህ ቦታ ላይ ታች ለተሰበሰበው ሰው ንግግር ለማድረግ ሲያስብ ሂትለር ከዚህ በር ወጥቶ ወደዚህ መድረክ ነበር የሚመጣው። መርዛማ ንግግሮቹን ያደረግ የነበረው እዚህ ፖዲየም ላይ፣ እዚህ መድረክ ላይ ቆሞ በጥላቻ መርዝ፣ ክፋት ነበር የሚያቀረሸው እዚህ ቦታ ላይ ሆኖ። እዛ ጋር ሆኖ ንግግሩን ሲያደርግ ሂትለር እዚህ ጋር የሚሰለፉ ሰዎች እንዳሉ ሆኖ ደግሞ ከጎን እንደ ስቴዲየም መቀመጫ ተሰርቶ ነበር ዳር ዳሩን። አሁን ሳር በቅሎበት ጉስቁል ብሏል። አላማው ይሄ ቦታ 400,000 ሰዎች እንዲይዝ ነበር። 400,000፣ ዛሬ ራሱ 400,000 ሰው የሚይዝ ስቴዲየም የለም ዓለም ላይ እና scale ኡን ማሰብ ትችላላችሁ በጊዜው ምን ያህል ሰፊ እንደነበረ። ሁለተኛው ዓለም ጦርነት ወደ መጨረሻው ሆኖ አሜሪካኖች ጀርመን ውስጥ ከገቡ በኋላ እና ኑረምበርግን ከተቆጣጠሩ በኋላ መጀመሪያ ካረጓቸው ነገሮች ውስጥ እዛ ላይ ትልቅ ስዋስቲካ ነበር፣ የናዚዎች ምልክት። እሱም በፈንጂ ማፈንዳት ነው መጀመሪያ ከሰሩት ስራ። ምክንያቱም ናዚዎች symbolism ን፣ ምልክቶችን በጣም ይጠቀሙ ነበር የ political ideology ያቸውን ለመግፋት እና አሜሪካኖቹም እሱ ገብቷቸዋል። መጀመሪያ እንደመጡ የናዚ ምልክቶችን፣ ሐውልቶችን፣ ስዋስቲካቸውን ከየቦታው አንስተዋቸዋል። እዛ ማዶ ደግሞ Congress Hall አለ። አሁን ያለሁት ደግሞ Congress Hall የሚባለው ቦታ ነው። ቅድም ከነበርኩበት ሰልፍ ከሚደረግበት ቦታ ምናልባት 200 300 ሜትር ቢርቅ ነው። እዛው አንድ አካባቢ ነው። አብረው እንዲሆኑ ታስበው የተሰሩ ቦታዎች ናቸው። ይሄ የሰልፉ ቦታ እና ስቴዲየሙ። ይሄ አሁን የምገኝበት እጅግ በጣም ግዙፍ ህንፃ ነው። ዲዛይኑ inspire የተደረገው Roman Colosseum ነው። ይህ ቦታ ታስቦ የነበረው በዋናነት የአመታዊ የናዚ ፓርቲ ኮንግረሳቸውን ወይም አመታዊ ጉባኤያቸውን እንዲያካሄዱበት ታስቦ ነበር። አላለቀም እንጂ ህንፃው አልቆ ቢሆን ኖሮ ጣሪያ ይኖረው ነበር። እንደ ዘመናዊ ስቴዲየም ዝናብ አያስገባም። ከ50 እስከ 60 ሺህ ሰው እንዲይዝ ነበር ታስቦ የነበረው በዚህ ውስጥ እና አመታዊ ጉባኤው እዚህ በውስጥ እንዲካሄድ፣ ሰልፉ ውጭ እዛ ይካሄዳል። ጉባኤው ደግሞ እዚህ ነበር እንዲካሄድ ታስቦ የነበረው። ግዙፍ ህንፃዎች ይወድ ነበር ሂትለር በባህሪው። የፕሮፓጋንዳው አንድ መሰረታዊ ክፍል ነበር። በጣም ግዙፍና ሰው የሚጨንቁ፣ ሰውን ትንሽነት እንዲሰማው የሚያደርጉ ህንፃዎችን ዲዛይን ያስደርግ ነበር። የፓርቲውን ትልቅነት ያንተን ትንሽነት ለማሳየት ነው የዚህ ዲዛይን ዋና ዓላማ። Architecture ን በጣም በጥንቃቄ ነው የተጠቀሙት። ኃይሉም ገብቷቸዋል።
ሀሳባቸው የነበረው 1000 ዓመት ለመግዛት ስለነበረ 1000 ዓመት ሲገዙ ደግሞ 1000 ዓመት የሚቆይ ህንፃ፣ 1000 ዓመት የሚቆይ ፖለቲካ፣ 1000 ዓመት የሚቆይ political party አቅደው ነበር ይህን ሁሉ ነገር የሰሩት። እንኳን 1000 ዓመት ሊገዙ ይህን ህንፃ እንኳን ሳይጨርሱ ነው ከስልጣን የተባረሩት። ከስልጣን ብቻ መባረር ሳይሆን በጣም የተዋረዱት። ይሄ ህንፃ የታላቅነታቸው ማሳያ ለዘመናት የሚቆይ እንዲሆን ነበር ያሰቡት። ግን ካሰቡት በተቃራኒ ዛሬ ይሄ ቦታ የእነሱ ወንጀሎች የሚዘከሩበት፣ የተመዘገቡበት documentation center ሆኗል። የናዚ ወንጀሎች በሙሉ እዚህ ህንፃ ውስጥ፣ አሁን ሙዚየሙ ተዘግቷል፣ ለእድሳት ተዘግቶ ነው እንጂ ያሳያችሁ ነበር ውስጡን። የናዚ ወንጀሎች በሙሉ ተሰንደው ለማስተማሪያ እንዲሆኑ እዚህ ሙዚየም ውስጥ ነው የተቀመጡት። ይህንን የኮንግረስ አዳራሽ ወይም የጉባኤ አዳራሽ ዲዛይን ያደረገው የሂትለር chief architect የሚባለው አልበርት ሽፒር ነው ስሙን ካልተሳሳትኩ። ይህም ብቻ ሳይሆን እጅግ ብዙ ግዙፍ የሚባሉ ህንፃዎችን ዲዛይን ያደረገለት እሱ አርክቴክት ነው። አንድ አርክቴክት ነው ብዙዎቹን የሂትለርን ፕሮጀክቶች ዲዛይን ያደረገ የነበረው። በኋላም ተጠያቂነት ሲመጣ ከተጠየቁት ሰዎች ውስጥ አንዱ እሱ ነበር። የናዚዎች ሁሉ ነገራቸው በሂትለር ዙሪያ ነበር የሚያጠነጥነው። በቃ ሁሉ የፖለቲካ መነሻና መድረሻው ሂትለር ነው፣ ሌላ ነገር አይደለም። ሁሉ ነገር በሱ ፍላጎት፣ በሱ ስሜት፣ በሱ እይታ ነው የሚያጠነጥነው። ታላቅነት ሳይሆን ያመጣላቸው ከባድ ውድመት ነው። ማለት በብዙ ቶኖች የሚመዘን ቦምብ ነው የዘነበባት እቺ ከተማ። ኑረምበርግ ከጦርነቱ በኋላ ምን ትመስል እንደነበረ ለማነጻጸር እንዲመቻችሁ አሁን ካለችው ኑረምበርግ ጋር ልክ ጦርነቱ እንዳለቀ ምን ትመስል እንደነበር ታወዳድሩታላችሁ። አሁን ያለውን እያሳያችሁ ማለት ነው። በዛው ጎብኟት ኑረምበርግ። አብረን እንሂድ ወደሚቀጥለው ቦታ።
Head northwest on Grosse Strasse.
ዛሬ እንዲህ ጽድት ብሎ የሚታየው ከተማ ፍርስራሽ ወጥቶ ነበር። አብዛኛው ነገር ድጋሚ የተጠገነ ነው። ጥቂት ናቸው ሳይነኩ የተረፉት ከነዚህ ጥንታዊ ህንፃዎች ውስጥ። ይሄ ሁሉ ፈራሽ ነበር፣ ፍራሽ ነበር። 1000 ዓመት ግዛን ብለዋል።
እስከ ጦርነቱ መጨረሻ ራሱ የደረሰባቸው ጥፋት ጥፋት አይደለም። ይህን ሁሉ ነገር ነው ለጉዳት ያጋለጡት። ይህ ሁሉ ታሪካዊ የጀርመን ቤቶች፣ ታሪካዊ architecture፣ የምታምር ከተማ የጥላቻ ምልክት ሆና ቀረች። በተወሰኑ ስልጣን በጠማቸው እብዶች ምክንያት። ደርሻለሁ። እስካሁን የውድመቱን ያመጣባቸውን መዘዝ ነበር ያሳየኋችሁ። አሁን ደግሞ ተጠያቂነት የሰፈነበትን ቦታ አሳያችኋለሁ። እዚህ ፍርድ ቤት ውስጥ በጣም ብዙ ታሪክ ነው ያለው። ወደ ውስጥ ገብቼ ታሪካዊውን ችሎት ክፍል 600 ላሳያችሁ። ማንም አይነካንም ብለው አስበው የነበሩ መሪዎቹ እንደ ተራ ወንጀለኛ እዛ ውስጥ ተሰልፈው ነበረ ጥያቄያቸውን የመለሱ። የኑረምበርግ Trials የሁለተኛው ዓለም ጦርነትን መጠናቀቅ ተከትሎ ከፍተኛ የናዚ ፓርቲ አመራሮችን ለመጠየቅ በአሸናፊዎቹ በአሜሪካ፣ በሶቪየት ህብረት፣ በእንግሊዝ እና በፈረንሳይ የተቋቋመ ልዩ ወታደራዊ ችሎት ነው። በዚህ ፍርድ ሂደት አራት ቋንቋዎች ስለነበሩ ሰፊ የአስተርጓሚዎች ርብርብ ነበረ። በ headphone ቀጥታ ትርጉም መስማት የሚያስችል ቴክኖሎጂም ለመጀመሪያ ጊዜ አገልግሎት ላይ የዋለው እዚህ ነው። ጦርነቱን ተሸንፎ በርሊን ላይ በሶቪየት ጦር ሲከበብ ራሱን ስላጠፋ ሂትለር ለፍርድ ባይቀርብም ምክትሉን ጨምሮ 24 ከፍተኛ አመራሮች ለፍርድ ቀርበዋል። ከእነዚህ ውስጥ 12ቱ የሞት ፍርድ፣ ዘጠኙ እስር ሲፈረድባቸው ሶስቱ ደግሞ በነፃ ተለቀዋል።
By hanging. Joachim von Ribbentrop, death by hanging. Fritz Sauckel, death by hanging. Julius Streicher.
11 ተከሳሾች እዛው ከፍርድ ቤቱ ጎን ያለ እስር ቤት ጂምናዚየም ውስጥ በስቅላት ተቀጥተዋል። የሂትለር ምክትል ከስቅላቱ አንድ ቀን ቀደም ብሎ ራሱን አጥፍቷል። መጀመሪያ ላይ ያሳየኋችሁን የሰልፍ ቦታና ጉባኤ አዳራሽ ጨምሮ ሌሎቹንም በርካታ የሂትለርን ፕሮጀክቶች ዲዛይን ያደረገው አርክቴክት እና የመሳሪያና ትጥቅ ሚኒስትር የነበረው አልበርት ሽፒር በ20 ዓመት እስራት ተቀጥቷል። ፍርድ ቤቱ አሁን ለጎብኚዎች ክፍት ነው። ከችሎት ክፍሉ በላይ ስለ ኑረምበርግ Trials ሂደት የሚያብራራ ቋሚ ኤግዚቢሽን አለ። እዚህ develop የተደረጉት የህግ principle ኦች ከዚህ በኋላ ሩዋንዳ እና ዩጎዝላቪያ በነበሩ የዘር ማጥፋቶች ውስጥ apply ተደርገዋል። So እዚህ ፍርድ ቤት ውስጥ የተጀመረው የህግ አካሄድ ትልቅ ለውጥ ነው ያመጣው የዓለም ታሪክ ላይ። እና እንደዛ ሲጠግቡ የነበሩ ሰዎች ደግሞ ተጠያቂነት ሲመጣ ያ ሁሉ ጥጋብ ተንፍሶ አላወቅኩም፣ አልሰማሁም፣ እኔ አይደለሁም ያዘዝኩት ነው ያሉት። ኑረምበርግ Trials የጀርመን ታሪክ ብቻ ሳይሆን የዓለም አቀፍ crimes against humanity ወይም ከሰብአዊነት ላይ የተደረገ ወንጀል የሚለው define የተደረገው ለመጀመሪያ ጊዜ እዚህ ፍርድ ቤት ውስጥ ነው፣ እዚህ ህንፃ ውስጥ። ኑረምበርግ በጣም የሚያኮራ ጥንታዊ ታሪክ ቢኖራትም አስቀያሚ ታሪኳ ግን ጎልቶ ይወጣባታል። ግን እነሱም ቢሆኑ ይህን ሸፋፍነው ማለፍ አልፈለጉም። የሚያፍሩበትን ታሪክ ሰው እንዲማርበት፣ ራሳቸውም እንዲማሩበት ኃላፊነቱን ወስደው ዛሬ ማስተማሪያ አድርገውታል። በተቃራኒው ሁለተኛው ዓለም ጦርነት ላይ አብረዋቸው የነበሩት ጣሊያንና ጃፓን ይሄን ለማድረግ ፈቃደኛ አልነበሩ። እስከዛሬ ድረስ የፋሽስት ጣሊያን ሐውልቶች፣ ምልክቶች እንዳሉ አሉ በአብዛኛው።